እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ዛሬ እንግዲህ የኮንዶሚኒየምን ቤቶች በሚመለከት ሁለት የተለያዩ መረጃዎች ወጥተዋል። አንደኛው በነገው ዕለት የከተማ አስተዳደሩ 25,000 ቤቶችን ለተጠቃሚዎች በዕጣ ሊያስተላልፍ ነው የሚል ወጥቶ ነበር። ከዛ ዘግየት ብለው ደግሞ አሁን ወደ 40 አስተላልፈናል የሚል ነገር አለ። ሁለቱም ዘገባዎች ምንድን ነው የሚሉት የሚለውን በጥቂት ደቂቃ ውስጥ አቀርብላችኋለሁ ማለት ነው። እንደተለመደው ሁላችሁም አብራችሁን ስለሆናችሁ ከልብ እናመሰግናለን። ወደ ያያ ቲዩብ ደግሞ ዛሬ ለመጀመሪያ ጊዜ የመጣችሁ subscribe በማድረግ፣ ቪዲዮውን like በማድረግ፣ ሌሎችም እንዲያገኙት ያያ ቲዩብንም ደግሞ ለማሳደግ የራሳችሁን አስተዋጽኦ እንድታበረክቱ በማክበር እጠይቃለሁ። በቀጥታ ወደ መረጃው ልለፍ። የመጀመሪያ የወጣውን መረጃ ነው አሁን የማቀርብላችሁ። ምንድን ነው የሚለው? በነገው ዕለት 25,491 ቤቶችን ለተጠቃሚዎች በዕጣ ለማስተላለፍ እንደታቀደ ይናገራል። በዛሬው ዕለት በተሰጠው ጋዜጣዊ መግለጫ የከተማ አስተዳደሩ ከ2006 እና 2007 ዓ.ም ጀምሮ ግንባታቸው ሲካሄዱ የቆዩ የ40/60 እና እንዲሁም ደግሞ የ20/80 የሚባሉ 25,000 ቤቶች ለተጠቃሚዎች በዕጣ በነገው ዕለት ለማስተላለፍ እንደታቀደ እና እንደተዘጋጁ አስታወቁ መጀመሪያ። ከዛም ደግሞ ምንድን ነው ያሉት? የአዲስ አበባ ከተማ አስተዳደር የተረከባቸውን 139,008 ቤቶች እንዳሉ፣ ከነዚህ ውስጥ ደግሞ 96,000 ያህል ቤቶች በዕጣ በውሳኔና በምደባ የተሰጡ መሆኑን፣ በአሁኑ ዕጣ ደግሞ 25,491 ቤቶች ዕጣ እንደሚወጣባቸው አስታውቀዋል ይላል። ስለዚህ የከተማ አስተዳደሩ 139,000 ቤት ተረከብኩ ይላል። ከተረከብኩት ውስጥ 96,000 ያህሉ ቤቶች የተወሰኑትን በዕጣ የተወሰኑትን ደግሞ ከዕጣ ውጪ በውሳኔና በምደባ እንደሰጠ ይገልጻል። ከነዚህ ውስጥ ደግሞ አሁን 25,491ዱን ዕጣ ሊያወጣባቸው በነገው ዕለት ነበር ያሰበው። በዚህ መሰረት በነገው ዕለት ስል ዛሬ ሰኔ 29 ነው። ስለዚህ እሱን ቀኑን መያዝ ትችላላችሁ። ሰኔ 29 ነው። ሰኔ 30 ላይ ሊያወጣ ነበር ማለት ነው። ስለዚህ ይሄንን ተናገሩ። ከዛ በኋላ ምንድን ነው ያሉት? በተለያየ መንገድ ከተላለፉት 96,000 ቤቶች ውስጥ 54,000 ያህሉ ከዚህ በፊት የወጡት ማለት ነው፣ 54,000 የሚሆኑት ቁልፍ መረከባቸውን፣ ሌሎቹም ደግሞ ያልወሰዱ ቁልፋቸውን እንዲወስዱ ጥሪ መቅረቡን ይናገራል። አሁንም ደግሞ በ14ተኛው ዙር አሁን ነገ እናወጣለን ብለው በነበረው ዙር እጣ ውስጥ የሚገቡት ወይም እነሱ ምንድን ነው የሚሉት ለእጣ ብቁ የሚሆኑ ተመዝጋቢዎች ነው የሚሉት። የ20/80ን በሚመለከት ነባር ተመዝጋቢዎች ማለትም በ1997 የተመዘገቡት እስከ የካቲት 21 ቀን 2014 ዓ.ም ድረስ የቆጠቡ፣ ስለዚህ 20/80ን በሚመለከት ነባር የሚባሉት እነዚሁም ደግሞ የ97 ተመዝጋቢዎች እስከ የካቲት 21 ቀን 2014 ዓ.ም ድረስ ቁጠባ የቆጠቡትን ነው የሚመለከተው ነው የሚለው። እስከዛ ድረስ ያልቆጠቡት አይካተቱም ነው እንግዲህ። የ40/60ን ደግሞ በሚመለከት 40% እና ከዛ በላይ ቁጠባ ያላቸውና እስከ የካቲት 21 ቀን 2014 ዓ.ም እንደሚሆን ተገልጧል ይላል። የ40/60ን በሚመለከት ደግሞ ቁጠባቸው 40% እና ከዛ በላይ የሆኑ ይላል። ከዚህ በፊት ታስታውሱ እንደነበረ ሀሳባቸውን በጣም በተደጋጋሚ ሲለዋውጡ እንመለከታለን። በመጀመሪያ ያሉት የነበረው 40% የቆጠበ 60%ቱን ከባንክ ጋር ይገናኝና እንደዚህ ሆኖ እንደዚህ ሆኖ ሲሉ ነበር። ከዛ ቆዩና ደግሞ 100% የቆጠቡ ሰዎች ተመዝጋቢዎች ቅድሚያ ያገኛሉ አሉ። ከዛ ደግሞ እሱን ሀሳብ ቀየሩና ባለፈው ዙር እጣ ሲያወጡ ከ40% ጀምሮ የቆጠቡት ሁሉም ይካተታሉ አሉ። አሁንም እሱኑ በመድገም 40% እና ከዛ በላይ ቁጠባ ያላቸው ቁጠባቸውን ደግሞ እስከ የካቲት 21 2014 የሆነ የ40/60 ተመዝጋቢዎች እጣ ውስጥ እንደሚካተቱ ይገልጻል ማለት ነው። በዚህ መሰረት ይላል በ20/80 የቤት ልማት ፕሮግራም 27,195 እና በ40/60 የቤት ልማት ፕሮግራም 52,599 በአጠቃላይ 79,794 ተመዝጋቢዎች ለእጣ ብቁ ሆነው በዚህ እጣ ዙር እንዲካተቱ ይደረጋሉ ይላል። ምን ማለት ነው? በጠቅላላ ለቤት ተመዝግበው በ20/80ም በ40/60ም ተመዝግበው እየጠበቁ ያሉ ሰዎች ጠቅላላ ድምር 79,794 ነው። ከዚህ ውስጥ 52,599ኙ ለ40/60 የተመዘገቡ ሲሆን ለ40/60 እጣ ውስጥ የሚገቡ ሲሆን 27,195ቱ ደግሞ ለ20/80 እጣ ውስጥ ይካተታሉ ይላል። በዚህ ዙር ከሚተላለፉ ቤቶች ውስጥ ከዚህ በፊት በማጣራት ሂደት የተገኙ ቤቶችን ለልማት ተነሺ ሲስተናገዱበት ቆይተው የቀሩት እንዲካተቱ መደረጉንም ተገልጿል ነው የሚለው። በድምሩ እስካሁን ድረስ ይህንን የኮንዶሚኒየም ቤት መስራት ከተጀመረ ጊዜ ጀምሮ 17 ዓመት ሆኖታል። በ17 ዓመት ውስጥ ቤት ያስተላለፍነው 300 ሺህ ያህል ብቻ ነው ነው የሚለው። ይሄ እንግዲህ የከንቲባ ጽሕፈት ቤት ዘገባ ነው ነው የሚለው። ይሄን ደግሞ ያቀረበው ወይም እኔም ያቀረብኩላችሁ ከኢትዮጵያ ፕሬስ ድርጅት ላይ ያገኘሁትን መረጃ ነው። አሁን ይሄንን ካወጡ ከሰዓታት በኋላ ደግሞ ሌላ ያወጡት መረጃ አለ።
ይኸው መረጃ ምንድን ነው? በነገው ዕለት እናወጣለን ብለን የነበርነውን የቤት እጣ ማውጣት ስነስርዓት ወደ አርብ አስተላልፈነዋል ነው የተባለው። ወደ አርብ ያስተላለፍንበት ምክንያት ደግሞ በነገው ዕለት የፓርላማ ስብሰባ ስላለ ነው የሚል ምክንያት ሰጥተው ወደ አርብ አስተላልፈውታል ማለት ነው። እነዚህ ናቸው ወሳኝ የሆኑት ሁለቱ መረጃዎች። ግን ጠቅላላ ምንድን ነው ከዚህ የምንረዳው ያልን እንደሆነ ወጥ የሆነና ግልጽነት ያለበት አሰራር አለመኖሩን፣ ያውም ደግሞ አንዴ 100%፣ አንዴ 40%፣ እንደገና መልሶ 40% የመሳሰለው ለተጠቃሚውን በግልጽነት ያሉትን ነገሮች የማቅረብ ሁኔታ የሚጎልበት፣ 96 ሺህ ያህል ቤቶች በእጣ፣ በውሳኔና በምደባ የተሰጡ ናቸው ይላል። እነዚህ ለምን ጉዳዮች እና በምን መስፈርት ሰዎች እንደተመደቡ፣ በምን አኳኋንና በምን አካሄድ እነዚህን ምደባዎችና ውሳኔዎች እንደተሰጡ ምንም የሚያብራራው ነገር የለም ማለት ነው። ለማንኛውም እንግዲህ አርብ ተመልሰን እንመጣለን ብለዋል እጣ ለማውጣት። እስቲ ያለውን ነገር እኛም ከስር ከስር እየተከታተልን ለእናንተ ለያያ ቲዩብ ቤተሰቦቻችን ማቅረባችንን እንቀጥላለን። እናንተም ደግሞ ቪዲዮውን like በማድረግ፣ ለጓደኞቻችሁ share በማድረግ፣ አዳዲስ የመጣችሁ ደግሞ subscribe በማድረግ እንደዚህ አይነት እውነተኛና ቁም ነገር አዘል የሆኑ ቪዲዮዎችን እንድትከታተሉ በማክበር እጋብዛለሁ። መልካም ጊዜ ይሁንላችሁ። ቻው።